ወይዘሮ ሚላት ሆስፒታል ላይ ያልታሰበና ድንገተኛ ነገር ተፈጠረባት። ቤተሰቡ ሁሉም በተፈጠረው ነገር ግራ ተጋብቶ ለቅሶ በለቅሶ ይሆነዋል። የተፈጠረውን ነገርና እያዩ ያለውን ማመን አቅቷቸው እንግዲህ እየተላቀሱ ይገኛሉ። የተምቹ አጎትም ወይዘሮ ሚላት ቤት ምኝታ ክፍሏ የተፈጠረውን የሆነ ያለውን ምርመራ እያደረጉ ነበረ። ሚላት ሆስፒታል ሆና ከሀኒቾና ከአቶ መስፍን ጋር ነበረችና ዶክተሯም ያለችበት ሁኔታ እጅግ አሳሳቢ ቢሆንም እንግዲህ የሆነ መድኃኒት ያስፈልጋታል እሱን ላምጣ ብላ ወታ ዶክተሯ ስትሄድ ሚላት ያጋጠማትና የደረሰባት ሁኔታ በጣም ልብ ይሰብራል፣ ያማልም። አቶ ኖላዊ ወደ ወይዘሮ ሚላት ቤት በመሄድ እንግዲህ ድንብላል የተፈጠረውና የተከሰተውን ነገሮች ሲሰማ ማመን አቃተው። ወይኔ ልጄ እድሜሽና ጊዜሽን በሙሉ በፈተና ተሰቃይ ብሎሽ ዛሬ እንኳ የወለደችሽን እናትሽን አግኝሽበትን ቀን በደስታ የተሞላሽበትን ቀን ይሆናል ብዬ ሳስብ በስከ መጨረሻ እናትሽ ሆስፒታል ገብታ እየተሰቃየች ትገኛባታለች። በማጣም አቶ ኖላዊ አዘነ። አሴርም እንደተለመደው ምን father ምን ሆነው ነው? ሁሉም ነገር ለበጎ ነው እያልኩ ትሉኝ የለም ፈጣሪ መልስ አለው ትሉኝ አልነበረም እንዴ? እንደውም እኮ ፈጣሪ ሊያመሰግኑት ይገባል። እርስዎ ከደሴ ታመው ቢመጡ ወደ አዲስ አበባ የሀና ቤተሰቦች ለ16 ዓመት ሙሉ ከሳ ጋር ቆይተው ዛሬ ቤተሰቦቿን በማግኘቷ እጅግ በጣም ሊደሰቱ ይገባል ሲለ ምን ዋጋ አለው አሉ አቶ ኖላዊ። ደስታዋ ወደ ሀዘን ተቀየረባት። ልጄ ለዚህ ለዚህ ባታውቃቸውና ባትቀርባቸው ይሻል ነበር። ሀና ሁልጊዜ በፈተናና በስቃይ የተሞላ ልጅ ናት አቶ ኖላዊ ተናገረ። ሰላምና ምላሴም የእናታቸውን ነገር መቋቋም አቃታቸው። እግሯ ላይ ተደፍተው መሬት ላይ ተኝተው እየተንፈራፈሩ እየተላቀሱ ይገኛሉ። ወደ ቤታቸውም ሲመለሱ ቤታቸው ላይ እርግብ ምናሴ ደውል እስኪ እርግብ ላይ ስትል እርግብ ደግሞ በፍጹም ስልክ አላነሳችም። በተደጋጋሚም ማን መጥቶ ነበረ እርግብ እዚህ ቤት ውስጥ አልመጣችም ወይ ብሎ ድንብላልን ይጠይቃታል። እሷም ኧረ በፍጹም አለ። ቤት ተንኳኳና በሩን ሲከፍቱ ፖሊሶቹ ለምርመራ ገብተው እንግዲህ ምኝታ ቤት ላይ የፈሰሰውን ደምና የተሰባበረውን ብርጭቆ እየለቃቀሙ ምርመራቸውን ቴክኒካዊ ምርመራቸውን እያካሄዱ ነበር። ሀና የዲኤን ምርመራ ከተጨረሰ በኋላ ደስታዋን ወደ ኖላዊ ቤት ለመናገር ስትሄድ ከዛ ስትመለስ ግን ወይዘሮ ሚላት ቤት ለማየት ብትዬ ማለቱ እትዬ እያለች የነበረውን ትታ እማዬ ማለት ጀመረች። ሀና እቤት ስትገባ ግን ያጋጠማት ነገር እንዴ ቤቱ ጭር አለብኝ እሳ ቤቱ ሰው የለም እንዴ በማለት ምላሴ ሰላምዬ እያለች መኝታ ቤት ስትገባ የእሷ የልጅነት ፎቶግራፍ ወድቆ ያየችውን ፎቶ በማንሳት ተደናግጣ ፎቶን ስታየው እንዴ ይሄ ደግሞ ምን ሊያደርግ ከደሴ መጣ? ይህ እኮ ደሴ የነበረ ፎቶዬ ነው። የጠርሙሱን ስባሪም አነሳችና በእጇ ስታየው በጣም ደነገጠች። የፈሰሰውን ደም ስታይ ስልክም ስትደውልም የሚያነሳላት አልነበረም። እንደ አጋጣሚ ድንብላል መታ የተፈጠረውና የተከሰተውን ነገር ነገረቻት። ሀንዬ በድንጋጤ ፍዝዝ ብላ ቀረች። ወይኔ ጉዴ ትርንጉዬ ምን ሆንሽ? ምነው ባልነ ተናገርኩኝ? ዛሬስ ምነው በቀረብኝ እያለች ሀናን በጣም ስለተደናገጠች እና ራሷን መቆጣጠር ስላቃታት የትኛው ሆስፒታል ነው የገቡት እያለች ስትጠይቃት ጠዋት እኛ ጋር አንቺ ጋር ከነበርንበት ሆስፒታል ነው ገብተው የመጡ፣ ጋሼም እዛ እኔም እዛ ነበርኩ። እጂ ቤት ወደ ቤት ሂጂ ብሎ ሰደዱኝ። አየሽው የትዬን ደም ይህን ሁሉ የፈሰሰው አለቻት። ሰላም ወደ ቻናሌ ቻናል ሰላማችሁ በያላችሁበት ይብዛልኝ። ቻናሉን like፣ subscribe፣ share። ተወዳጁ የኖላዊ ድራማ እየቀጠለ ይገኛል። ቢቀጠለውን በማድረግ አበረታቱኝ። የወይዘሮ ሚላት መጨረሻ ይህንን ሁሉ ፎቶ ታቅፋ ስታለቅስ ሀሴት ልጄ የት ናት እያለች ስታለቅስ ወይዘሮ ባዩሽ እንደተለመደው ደካማ ጎኗን አውቃ በደካማ ጎኗ ገብታ እርግብን አምጥታ ብዙ ነገር ውስጥ ካስገባቻት በኋላ ሚላት ምንም ክፋት የሌላትም የክፋትን ጥግ አሳይታት ግን አሁን በእርግብ ላይ ያየችው ሀና ካጠገቧ ተቀምጣ አርቃ ትክክለኛ ልጇን ሳይለጽላት ሳይገባት ቀርቶ እንግዲህ ዛሬ ደግሞ ሰዓቱና ጊዜ ደርሶ የእሷ ጊዜ ሲደርስ ወይዘሮ ሚላት ይህ ነገር ሁሉ መድረስ በጣም ከባድ ነው። በጣም ያሳዝናል። ወይዘሮ ሚላትና ባዩሽ ወይዘሮ እርግብና ባዩሽ የሰሩትን ስራ ሰርተው ተሰውረዋል። እዛ ምርመራ ላይ ተመርምሮ እስከሚታወቅ ድረስ እነሱ ከዛ ቤት ውስጥ ላይመጡ ነው ወይንስ ምን ሊሆን ነው? ሰላምና እርግብ ሰላምና ምላሴ ምንድን ነው? እርግብ እንዴት እስካሁን ይህን ሁሉ ነገር አልሰማችም? እውነት ስራ ናት እያሉ ግራ ተጋብተዋል። ምላሴም ድንብላልን ወደ ሀና ይዞት ሄደና በጣም ተጸጸተ። ይቺ ድንብላል እኮ ብትኖር የተነገረውን ነገር ልታይ ትችላለች፣ ባትናገርም ይሻላል። ግን እሷ ባይኗ ብታይም አትናገርም። ምክንያቱም ባዩሽና እርግብ ዘወትር እያስፈራሯት ስለምትጨናነቅ ልትናገር አትፈልግም። ድንብላል ደግሞ በጣም ትፈራቸዋል። እትዬ ፈንክቶ የጣለችው ወይዘሮ ባዩሽ ናት ብላ አትናገርም። ምክንያቱም እስከ ዛሬ በቤታቸው የሚፈጸመውን ነገር አልተናገረችም። አሁን ግን ቤተሰቡ ሁሉም ማን ያደረገው ሚላት ሁሉም ጥርጣሬ ሲገቡ ምናልባት አንቺ ነሽ ካሏት በኋላ ምናልባት አንቺን ካሏት እንግዲህ እርግብ ወደ እኔ መምጣቱ ድንብላል ወደ እኔ መምጣቱ ካልቀረማ እውነቱን ልናገር ስትል እውነቱን ታፈርጣለች ብለን እናስባለን። እንግዲህ የክፋትን ጥግ ባዩሽ እንዳለባት ወደ እሷ ያመዝናል አቶ መስፍን። መስፍን እንግዲህ አሁን በጣም እያዘነና እየቀወጠ ከሚላት ጋር በሰላም ያሳለፉትን ትውስታዎች የደስታ ትውስታዎች እያለቀሰ እንዴ አቶ መስፍን አለች ዶክተሯ፣ ወይዘሮ ሚላት እኮ ደህና ናት። አንተ እንደዚህ እያለቀስክ ልጆቹን ማባባስ የለብህም። የሚመጣውን የሚያጋጥማቸውን ነገር አታውቅም እንዴ? ስለዚህ ጠንከር በል ስትል ወይዘሮ ሚላት ደግሞ አሁን ያለችበት ሕክምና ላይ እጅግ በጣም ጥሩ ነው። ያው ግን ትንሽ ልታስቡበት የሚገባው ነገር አለ። አደጋ ደርሶባት ሳይሆን የሆነ ሰው የመታት ነገር አለ ስትል ዶክተሯ ተናግራለች። በዚህ ጊዜ ማን ሊሆን ይችላል በሚል እንግዲህ አቶ መስፍንም ግራ ተጋብቷል። ማን እንደመታት ማን እንዳደጋ እንዳደረሰባት እንዲጠረጥሩ አድርጋቸዋል። ምክንያቱም ምላሴና መስፍን ሰላም ሁዬ ሆነው እንግዲህ በሰዓቱ በደስታ ተሞልተው ቤት ሂደው surprise ለማድረግ ነበር እንግዲህ እማዬ ዛሬ የት ሄደች በማለት እንግዲህ መኝታ ክፍል ሊሆን ይችላል እየተባባሉ መስፍን ደግሞ ፈጣሪውን ሀናን ለእኔ ያደረክልኝ ነገር ሀና ትክክለኛ ልጄ እንዳታርቅብኝ ብዬ ለምኜህ ነበር። ዛሬ ግን ለእኔ ሰጠኸኝ እውነተኛና ትክክለኛ ጊዜውን ስላቀረብክልኝ አመሰግናለሁ እያለ ለፈጣሪው ምስጋና እየሰጠ ነበር። ምንም ያጎደልክብኝ ነገር የለም እያለ እያለ ምን ሰላምና ምላሴም ሁልጊዜም ቢሆን 100% ሀና ለኛ እህት መሆናችን እናምናለን። አሁን ደግሞ 100% ስለተረጋገጠ በጣም ደስ ብሎናል። የት ሄዳ ነው እያሉ ሰላም ድንብላል ምግብ ስሪ እርቦኛል ስትላት እንግዲህ እሺ ችግር የለም አለሜ እያለች መስፍንም እንግዲህ እንዴ ሰላምዬ እኛ ጋር አይደለ ውጭ የቆየችው እገዣት እንጂ ሲላት እሺ ችግር የለውም አለች። ምላሴ ሻወር ልውሰድ ብሎ እናንተ አቅርቡ እንብላ እማዬ የት ሄዳ ነው በማለት ተደናገጡ። እማዬ መኝታ ክፍል ሊሆን ትሆን ትችላለች፣ የት ትሄዳለች አለች እና ከዛ ሰላም ወደ መኝታ ቤት ስትሄድ ያየችው ነገር ማመን አቃታት። እናቷ ተዘግርግታ ደም በደም ጎርፍ ተውጣ ስታገኛት አባቴ ድረስልኝ፣ ኧረ ምላሴ ድረስልኝ እያለች ስትጮህ ሁላቸውም ተሰበሰቡና ሲያዋት ሁላቸውም በጣም ነበር ያዘኑት። መስፍንም በአንድ ላይ ተረባርበው አነሷትና እንዲሁም ድንብላልም ግራ ተጋባትና መኪናው ሳይበቃ ሲቀር በእግሯ ሆስፒታል አብራ ደረሰች። ሁላቸውም ወደ ሆስፒታል ከገቡ አስገቡ በኋላ እንግዲህ ሆስፒታል ምላሴና ሰላም እያለቀሱ ስለነበረ አሁን ዶክተሮቹ ለወይዘሮ ሚላት ምርመራቸውን አካሄዱ። አቶ መስፍንም ግራ ገባውና ጨለመ።
በጣም ተደናገጠ። ሰላምም በጭራሽ እናቴን ላጣት አልፈልግም በማለት ትጮኻለች። ድንብላልም ከራሳቸው ሆና ደም እንባ ታለቅሳለች። ለማረጋጋትም ብትሞክርም አቶ መስፍን ግን ወጣና ዶክተሮችን ምርመራ ሊያደርጉ ስለሆነ ወደ ውጭ ሲያደርጓቸው ማን ነው እንደዚህ ሊያደርጋት የሚችለው? ሚላት ምን አጋጥሟት ይሆን እያሉ ማሰብ ጀመሩ። ዶክተሩ መጣችና እኔ ምልህ አቶ መስፍን መኝታ ክፍል የተባለው የሚጎዳ ነገር ክፍላችሁ ውስጥ መኝታ አለ፣ እንደዚህ አደጋ ሊያደርስ የሚችል ነገር ሊመታት የሚችል ነገር አለ ወይ? ምን ሊኖር ይችላል አለ። ወይዘሮ ሚላት እኮ ወድቃ ሳይሆን ሆን ብሎ አደጋ ደርሶባታል ስትል ተናገረች። ከጭንቅላቷ በስተጀርባ ላይ ተጎድታለች እና ብዙ ደም ፈሶባታል፣ እንደዛ ነው የሚያሳየው አለች ዶክተሯ። እንዴ ምን ማለት ነው? አንቺ ዶክተር ምን እያልሽ ነው? ግልጽ እኮ ነው የምናገረው አለችው። የደረሰባት አደጋ ከባድ ነውና ሆኖም ግን ለችግር ሊያደርሳት አይችልም። ግን ከጊዜ በኋላ ሕክምናውን ካደረግንላት ልትነቃ ትችላለች ስትል ተናገረች ዶክተሯ። መስፍንም እንግዲህ ዶክተር የሚላትን ህይወት ለአንቺ ሰጥቻለሁኝ። ልጆቼ አሁን ያሉበት ሁኔታ ትክክል አይደለም። ግማሽ ጎኖቹ ወደ ቤት መሄድ አለባቸው። አዎ እዚህ ሆስፒታል ማደር የሚችለው ሁለት ሰው ብቻ ነው። ሁለታችሁም መሄድ አለባቱና እንግዲህ ሰላምና ምላሴ ወደ ቤት ሲሄዱ ሀናና አቶ መስፍን እንዲያድሩ ተነገሩ። ቢሆንም ግን በፍጹም እናታችንን ጥለን አንሄድም እያሉ ድንገት ሀንቾ መጣች። ወይዘሮ ሚላት እጇ ይዛ ደም በእንባ እያለቀሰች እማዬ እኔ ነኝ ለዚህ ያልበቃሁሽ፣ ለአንቺ አይበቃሽም። እንደ ሩቅ ሰው እትዬ እያልኩሽ ስጠራሽ ለ16 ዓመት ተለይተሽ የኖርሽላትን ልጅ ዛሬ በደስታ ቀንሽ ለማብሰር ስመጣ እንዴት ትተሽ ልትሄጂማ አትሄጂም እያለች ቀወጠችው። መስፍንም እቅፍ አድርጎ ለማረጋጋት ሞከረ። ሰላምዬም ሀናዬ አባዬ እናቴ ምንም እንድትሆንብኝ አልፈልግም። በተለይ ለ16 ዓመት ሙሉ ሀና ጋር ተራርቀው ኑረው ዛሬ በደስታቸው ቀን እንደዚህ እንዲፈጠር አልፈልግም ስትል ሰላምም አለቀሰች። እኔ ነኝ ምክንያቷ ለዚህ እያለች ሀናም ስትል ምላሴም አንቺ አይደለሽም ሀና ራስሽን አትውቀሺ አለ። አይዟችሁ እናታችሁ ምንም አትሆንም ቃል ልግባላችሁ እማዬ እኔ እኮ ምላሴ ነኝ ተነሺ አትይዚ እያለ ምላሴም ከእናቱ ላይ ተደፍቶ ማልቀስ ጀመረ። አቶ መስፍንም ከወይዘሮ ሚላቴ የፍች ጥያቄ ጠይቀው እንዲሁም ደግሞ መስፍን ማለት የስኬት ቁልፏ እንደሆነ እሱ በህይወቷ መስፍን የሚባል ሰው እጅግ በጣም በደስታ እንደተሞላች እንደምትወደው እንደምታፈቅረው እየገለጸችበት እሱም በሰዓቱ ነገሮች ቢያግራ ቢያጋቡትም የፍቹን ጥያቄ ወድጄው ሳይሆን ተለያይተን የኖርንባቸው ጊዜ ከጎንሽ ሁኜ ብዙ ነገር ባለማድረጌ ጸጸታለሁ፣ ይቅርታ ተባብለው ነበር። እሱም ያን ነገር እያስታወሰ ለብቻው ስቅስቅ ብሎ ማልቀስ ጀመረ። ዶክተሯም ስትቆጣው እስካሁን እኮ ከልጆቼ ፊት ላለማልቀስ ተግቼ ነበር፣ አሁን ግን አልችልም። ሚላት እኮ የልጅነት ፍቅሬ ናት እኮ ታዲያ ታመመች ማለት ሌላ ነገር ይፈጠራል ማለት ነው እንዲ አቶ መስፍን አለችው። ለሚላት አሁን ሰው ያስፈልጋታል፣ አንተ ጠንክረህ ልጆችህን ማጠንከር አለብህ አለችው። ሀንቾና መስፍን እንግዲህ ሆስፒታል እንዲያድሩ ተወስነው እንግዲህ እዛ ጣውላ ደረቅ መሬት ላይ ተቀምጠው እንግዲህ እስከ መጨረሻ ምርመራ ካደረገች በኋላ ሜላ ጥሩ ሁኔታ ላይ እንደሆነች ተናገረች። በስከ መጨረሻ እናንተ ምግብ መብላት አለባችሁ እኮ ይህን ያክል ለእሷ ምንም ጥቅም ዋጋና መፍትሄ አታመጡም። ስለዚህ ራሳችሁ እንድትጠብቁ ፈልጋለሁ ብላ ዶክተሯ ተናገረች። መስፍንም አዎ እኛ ምንም ምግብ አንፈልግም፣ እኛ የምንፈልገው ሚላትን ነው። አንዴ አቶ መስፍን ስንት ነገር ተነጋግረን እንደዚህ ትለኛለህ አለችና እሱም እሺ አለና ሀናን ይዞ ወደ ውጭ ምግብ ሊመገቡ ወጡ። አቶ ኖላዊ ወይዘሮ ሚላት ቤት መጥቶ ሀና እናት ያጋጠማትን ነገር ድንብላል ስትናገር በጣም ተናዶ ወደ ቤት ተመለሰ። ጆሮ ጋር ወደ ሆስፒታል ለመሄድ ወሰኑ። ስለዚህ ጆሮም ደግሞ ይህን ነገር ያደረገቻት ሰው ይህንን ያደረገቻትን ሰው ማወቅ አለብኝ፣ ከጎኗ ሁና የጎዳቻት የገዛ ጓደኛዋ ነው እያሉ አቶ ኖላዊም እንዴት ለሀናስ ይህንን ነገር በዚህ ሰዓት ይገጥማታል እያሉ ደስታዋን በምታጣጥምበት ሰዓት እንዴት ይሄ ነገር ይፈጠራል እያሉ በጣም እያዝ ነው። እንግዲህ ቀጣይ ወይዘሮ ሚላት ድነው እናትና ልጅ በደስታ የሚኖሩበትን አጋጣሚ እንግዲህ እንዲሁም ደግሞ ወይዘሮ ባዩሽና እርግብ ደግሞ ዋጋቸውን አግኝተው የእጃቸውን አግኝተው የምናይበትና የምንሰቃይበት በጉጉት እንጠብቃለን። አሁን የፖሊስ ምርመራው የቴክኒክ ምርመራው የሚያመለክተው ሀና ፎቶግራፉን ስላነሳችው ችግር ይፈጥርባት የሆነ የሚለው ደግሞ አሳሳቢ ነገር ነው። ባዩሽና እርግብ ደግሞ ዋጋቸውን ማግኘት አለባቸው። ሚላትም ከበሽታዋ አገግማ ወይዘሮ ባዩሽ ይህን ሁሉ ስታደርጋት እንደነበረ በቅርብ ታውቃለች ብለን እንመኛለን። በቅርብ እንግዲህ ሁሉ ነገር ይገለጽላትና ሀናና እነሱም ቤተሰቡ በደስታ ይቀጥላሉ ብለን እናስባለን። የቻናሌ ተከታታዮች ከልብ ነው የማመሰግናችሁ።